ነው ምናምን። የእውነት ሳልፈልግ ከስራ ቀርቼ ነው ይህን ቪዲዮ እየሰራሁ ያለሁትና አንዳንዴ በቃ የምንልበት ጊዜ ሊኖር ይገባል ብዬ አስባለሁ። እኔ ሁሉም ነገር በጣም አሳምሞኛል። እየተፈጠረ ያለው ነገር ከአቅሜ በላይ ነው። እኔ ማለት ነገሮችን እንኳን ቁጭ ብለን እንድናወራ እንኳን እድል አላገኘንም። እኔ የእውነት ከዚህ በኋላ ወደ ህይወቷ ላለመፈጠረው ነገር በጣም ያማል። በእኔ ቦታ ብትሆኑ ነው የምትረዱት። እኔ ፋይል ምናምን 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 በህይወታችን ገብቶ ህይወታችንን እንዲበጠብጡ አልፈልግም። አንደኛ ነገር ማለት፣ ሁለተኛ ነገር ደግሞ ሄሉ ማለት እኔን 100% እንድታምነኝ ነበረ ፍላጎቴ። ያንን ሁሉ ነገር በዝምታ ያለፍኩት ማለት ነው። ማለት እኔን እንድታ
አንዳንድ ጊዜ ሰዎቹ የሚናገሩት ሳያጣሩ ብዙ ነገር ያወራሉ ማለት ነው። ያ ሰውዬው ያን ያደረገውን ነገር ለምን እንዳደረገ ምክንያቱ ምንድን ነው? ለምን እንደዚህ ሊያደርግ ቻለ? እሱ እንደዚህ ሊያደርግ የቻለበትስ ምክንያቱ ምንድን ነው? ችግሩ ምንድን ነው? ምስጢሩስ ምንድን ነው? ብለን ብናስረዳ መልካም ነው ብዬ ነው የማስበው እኔ። በሰው ህይወት ውስጥ ገብተን፣ በሰው ህይወት መሀል ገብተን ብዙ ነገር ከማውራታችን በፊት እውነቱ ምንድን ነው፣ ከጀርባ ምን እንዳለ፣ እውነቱ ምን እና የምናደርገውን ነገር አጣርተን ለምን እንደሆነ እንደዚህ ሊሆን የቻለው ምክንያቱ ምንድን ነው፣ እንደዚህ ሊደረግበት የቻለ ብለን አስበን አስተውለን ብናወራ ጥሩ ነው ማለት ነው። አንደኛ ነገር ሰው ህይወት ውስጥ ስንገባ ምክንያታችን መታወቅ አለበት ማለት ነው። ያ ነገር የተደረገውን ነገር መጀመሪያ ገብተንበት ያን ሰውዬው እንደዚህ ያደረገው ሰውዬው ገብተ ምክንያቱም ምንድን ነው እንደዚህ ልታደርግበት የቻልክበት ብለን ብንጠይቀው መልካም ነው ብዬ ነው የማስበው እኔ። ምክንያቱም አንድ ሰው ምንም ጥፋት ሳይኖረው ያን ሰው ስም ማጥፋት እንግዲህ አንዴ የወጣን መንገድና አንዴ የወጣ ስም አይጠፋም ትላለች እናቴ ማለት ነው። እና በተለይ የሰው እምነት መኖር አለበት ማንኛውም ሰው ማለት ነው። እምነት ከሌለ ሙሉ ሰው አይደለም ማለት ነው። ያ ሰውየው ጎዶሎ ነው ማለት ነው። ከማንም ሰው ጋራ እምነት መኖር አለ የሰው ልጅ ማለት ነው። እምነታችን እስከ ሙሉ እስከሆነ ድረስ ከማንም ጋር እንደፈለግን መሆን እንችላለን ማለት ነው። የአንድ ሰው እምነት እስከ ጎደለ ድረስ ሁል ጊዜ ያ ሰውየው በጭንቅላት ውስጥ የተቀረጸ ነገር ስላለ እሱን ሳስብ ነው የሚኖረው ማለት ነው። ገባችሁ? በጣም ከባድ ነው ማለት ነው። በጣም ነው የሚያስጠላ፣ በጣም ነው የሚደብረው ማለት ነው። ያልተረጋገጠ ላይ እርግጠኛ ሆነን ግግም ብለን ከማውራታችን በፊት ይሄ ምንድን ነው፣ እንደዚህ ሊሆን የቻለበት ምክንያት ምንድን ነው ብለን ብናወራ መልካም ነው ብዬ ነው የማስበው። እኔ በጣም ከባድ ነው። የሰው ሕይወት ውስጥ ገብተን ብዙ ነገር ማቡካት እውነቱ ሳናቅ በጣም ይከብዳል ነው የምለው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ሰላማችሁን ያብዛላችሁ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምና ለራስ ነው አይከፈልበትም። ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቢኒ በጣም ነው ያዛዘነኝ፣ አንጀቴን የበላኝ ማለት ነው። እንግዲህ ሙቤ እውነት ነው ብሎ ነው ብዙ ፋይል አለኝ እያለ ሲያራግብ የነበረ ማለት ነው። እውነቱ ተናገረ ዛሬ ማለት ነው። ጠርቶ እሱ ለካ ቢኒ ክሊፕ እየሰራ ነው ማለት ነው። ክሊፕ እየሰራ ቦታ እሱን ቀርቦ ሳይጠይቆ ቪዲዮን ቀርጾ ብቻ ሮጦ ሄሉ ጋር ሄዶ አሳያት ማለት ነው። እንደዚህ ደግሞ ከማድረጋችን በፊት ነገሩ ምንድን ነው፣ ወዴት ነው፣ ከየት ወዴት ነው ብለን ብነጣራ የተሻለ ነገር ነው ማለት ነው። አንደኛ ነገር አሁን ሄሉ ይሄንን ስለሰማች ማለት ነው ከቢኒ ላይ ያላት እምነት ጎደሎ ነው ማለት ነው። አደረገም አላደረገም እሱ አሁን ለጭንቅላት ውስጥ የተቀረጸ ሌላ ነገር ነው ማለት ነው። ቢኒ እንግዲህ በጣም ተሰምቶታል። እውነት ነው። ስለ እውነቱ ከሆነ በጣም ይሰማል። አንድ ሰው ያልዋለበት ዋልክ፣ ያላደረገውን አደረክ ብሎ በባዶ ሜዳ ምንም ሳያደርግ የሰው ስም ማጥፋት በጣም ከባድ ነው እና ማለት ነው። በጣም ከባድ ነው። በነገራችን ላይ ሙቤ በህግ ራሱ ሊያስጠይቀው ይችላል እንደዚህ አይነት ነገር ማለት ነው። ማንም ሰው ያለ ፍቃዱ ያለ ባለቤቱ ፍቃድ ሚዲያ ላይ የሰውን ቪዲዮ መፖሰት እንዲያደርጓል ብሎ መፖሰት ወንጀል ነው ራሱ ማለት ነው። ይሄ ወንጀል ነው።
እና በጣም ከባድ ነው። እና ሙብዬ ለሌላ ጊዜ አጣርተ ምንድን ነው ብለ ከየት ወዴት ነው ብለ አጣርተ ወደ ሚዲያ ብታመጣ የሰው ህይወት ውስጥ ገብተም ከመጣላታቸው በፊት መጀመሪያ ብቻ ጠርተ ምንድን ነው ይሄ ለምን እንደዚህ ልታደርግ ቻልክ? ምክንያትክ ምንድን ነው ብለህ ብትጠይቀው እዛ ወደኛ ሳታመጣ በፊት መልስ ታገኝ ነበረ። ነገር ግን አሁን እንግዲህ ሄሉም ሌላ ታሪክ ውስጥ ገብታለች። ቢኒም ከዚህ በኋላ የእሷ ህይወት ውስጥ አልገባም ብሏል ማለት ነው። ብቻ በጣም ከባድ ነው እውነት። እኔ በጣም ነው የተሰማኝ ማለት ነው። አንድ ሰው አስቦት ምንም ሳያደርግ ምንም ሳያጠፋ ከመሬት ተነስቶ ሚዲያ ላይ ወጥቶ የሱ ስም ሳያጠፋ እንግዲህ comment ላይ ቢኒ ዝም ብለህ ገገማ አቱን አትስ እንደዚህ አቱን እያሉ ብዙ comment ኦች ላይ በጣም እየተሰደበ ነበረ ቢኒ ማለት ነው። እንግዲህ አንዳንድ ጊዜ እውነቱ ሳናቅ ሰው መሳደብ በጣም ከባድ ነው እና ፈጣሪ ለሁላችንም መስተዋሉን ይስጠን። ሙቤ ለሌላ ጊዜ አይልመድክ። እንግዲህ ድጋሚ የሰው ህይወት ውስጥ ገብተህ እንደዚህ አይነት እንደማትፈጥረው ተስፋ አደርጋለሁ። ፈጣሪ ልቦና ይስጥ። ወደ ሄሉም ሳታመጣ በፊት እዛ ቦታ እንዳየክ ቀስ ብለ ብቻ አንድ ለናገር ብለ ጠርተ እውነቱን ከሱ መረዳት ትችላለህ ማለት ነው። መሀላቸው ገብቶ ይሄን ሁሉ ከመበጣበጥ እስክለያዩ ድረስ እንግዲህ ቢኒ ከዚህ በኋላ የእሷ ህይወት ውስጥ አልገባም ብለዋል፣ ወስኗል ማለት ነው። ብቻ አላቅም እንግዲህ የነገ ማን ያውቃል የሚባል እውነት ነው። ፈጣሪ እንግዲህ ወደ ራሳቸው መልሶ ካስታረቃቸው እንደ ፈጣሪ ፍቃድ ነው። ቢኒ በጣም ተሰምቶታል። እንደ እውነቱ ከሆነ በጣም ይሰማል። እንዴት አይሰማም? በጣም ነው ያዛዘነኝ እኔ እውነት ለመናገር ማለት ነው። ኤቴ እንኳን አላመነችኝም እሱ ከሚለቀው ፋይል የተነሳ እያለ በጣም ነበረ ያዘነው ማለት ነው። ኤቷም እንግዲህ እነ ሄሉን ነበረ ከነሱ ጎኔ ሆና ነበረ አሳፈርከኝ፣ አንገቴን አስደፋኝ ብላ ስማይሆን ነገር ለወንድሙ ስትናገር የነበረ ነገር ግን ብቻ ሙቤ አንገቱን ደፍቶ ድፍት ብሎ ሁሉ ሳለቅስ ራሱ አይቀርም ማለት ነው። ለምንድን ነው መጀመሪያ አላሳየም እያለው ነበር ለቢኒ። አንተ ለምንድን ነው መጀመሪያ ቀርበኝ ምክንያትን አልጠየከኝ ወስደ ለሄሉ ከማሳየትክ በፊት እያለ ነበር እሱ ማለት ነው። ብቻ በጣም ከባድ ነው ማለት ነው። የሰው ህይወት ውስጥ ገብተን እውነቱ ሳናቅ ዝም ብለን ሰዎቹን መጣላት ሰዎቹን ከነበሩት ደስታቸው ውስጥ አውጥተን ሌላ ታሪክ ውስጥ፣ ሌላ ሀሳብ ውስጥ፣ ሌላ ጭንቀት ውስጥ ከምንከታቸው መጀመሪያ ላይ አሰብ ብለን ብንገባበት መልካም ነው ብዬ ነው ማስበው። እኔ ውድ ቤተሰቦቼ ፈጣሪ ለሁላችንም መስተዋሉን ይስጠን። አስበን ተረጋግተን ሁሉንም ነገር ተረድተን ብናወራ መልካም ነው ብዬ ነው የማስበው። እንግዲህ እንደኔ በጣም ከባድ ነው ዝም ብሎ የሰው ስም ማጥፋት ወንጀልም ነው ወንጀልም ነው። ምክንያቱም ያ ሰውየው አንድ የዛ ቦታ እሱ አደረገ ያለበት ቦታ ስላላደረገ እሱ አሁን እዛ ቦታ የተገኘ ክሊፕ እየሰራ ነው። እንግዲህ ቪዲዮ ሁሉንም መስረጃ አሳይቶታል። ዛሬ ጭንቅላቱን ይዞ ነው ድፍት ያለው ማለት ነው። እንግዲህ ውሸት ማለት እንደዚህ ነው፣ አንገት የሚያስደፋ ውሸት በጣም ከባድ ነው ማለት ነው። ዋሽቴ አታስታርቀ፣ ዋሽቴ አስታርቀ፣ ዋሽቴ አታጣላ የሚባለው አባባል አለና ብቻ ከባድ ነው ሙቤ። እኔ ከመጀመሪያ ቀን ቪዲዮ የተመለከትኩት ቀን እረፍ ሙቤ እያልኩ ነበረ፣ comment ላይ ጽፌልክ ነበረ ማለት ነው። ነገር ግን እንግዲህ ይኸው ለዚህ ያበቃቸው ማለት ነው። እድሜ ለአንተ መቼም አይታወቅም እንግዲህ የሰው ልጅ ሊታረቁም ላይታረቁም ይችላሉ። እኛ ምንም የምናውቀው ነገር የለም። እንግዲህ ፈጣሪ ነው የሚያውቀው። እንግዲህ ምናልባት አንተም ወደ ራሴ ተመልሴ ተጸጽተሃል። እንግዲህ እንዳየውክ በጣም ተሰምቶሃል። እንግዲህ ሰላም አውርደ አንተም ልታስታርቅ ትችላለህ፣ አይታወቅም። እንግዲህ ይሄ ዝም ብሎ ከማውራት ማየቱ ይቀላል ማለት ነው። እውነቱን አይቶ ማውራት ይሻላል። ዝም ብሎ ከካሜራ ጀርባም ያልተረጋገጠ ነገር ይዞ ከመሮጥ የተሻለ ነገር ነው ብዬ ነው የማስበው። እውነቱን አይተን ተረጋገጠ ነገር ስናወራ ለራሳችን ክብር አለን፣ ለሰውን ክብር አለን ማለት ነው። እንግዲህ በቀደም ቤቱ ሄዶ ውጣልኝ ብላ ገፍትራ ነው ያስወጣችው ቢኒ ማለት ነው ሄሉ። በጣም ከባድ ነው ሁለት ለመናገር የቢኒ ቦታ ሆነን ስናስብ ማለት ነው። በጣም ነው ያዛዘነኝ እኔ እሱን ቀን ማለት ነው። በነገራችን ላይ እውነቱን ሳናይ መፍረድ በጣም ከባድ ነው ማለት ነው። አሁን የኛ የቢኒ ቦታ ብንሆን ኖሮ ምን ይሰማን ነበረ ብለን የቢኒ ስሜት መረዳት እንችላለን ማለት ነው። እኔ በጣም ነው አንጀቴን የበላኝ ማለት ነው። ቢኒ ያሞነ ያሞነ እንግዲህ አለፈ። ፈጣሪ እንግዲህ ሄልና ውሃችሁ አንድ ላይ ከሆነ ፈጣሪ ያስታርቃችኋል ማለት ነው። በምንም ልትለያዩ አትችሉም። እንግዲህ ወረኛ ስንቱን ያወራል። ፈጣሪ እህልና ውሃችሁ አንድ ላይ ካደረገላችሁ አትለያዩም ማለት ነው። እንደ እግዚአብሔር ፍቃድ ነው። ይሄ የፈጣሪ ፍቃድ ነው። ማንም ሰው ወሬ ስላወራ፣ ስለቀባጠረ፣ ስላወጣ፣ ስለወረደ ሳይሆን ፈጣሪ የፈቀደ ነው ሁሉም ነገር ሊሆን የሚችለው። ለሁላችንም ፈጣሪ ልቦና ይስጠን። ሰምተን አይተን አረጋግጠን ማውራት ነው የሚሻለን እንጂ ዝም ብለን ጫፉን ይዘን መጨረሻው ምን እንደሆነ ሳናይ ወሬ ይዞ መሮጥ በጣም ከባድ ነው ማለት ነው። ውርደት ነው ለራሳችን፣ ራሳችንን ማቅለል በቃ በጣም ነው የሚያስጠላ እውነት ለመናገር ማለት ነው። ይከብዳል እንደዚህ አይነት ነገር። ዛሬ እንግዲህ ይዤ የመጣሁት ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦች share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ፣ ፈጣሪ ሀገራችን ሰላም ያድርግልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ የማከብራችሁ ውድ የሀገሬ ልጆች፣ ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ ይጠብቀን። ሰላም ለሀገራችን።